እሺ ግርማይ።
ላንተ ፈለገ እንዴት ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
መልካም፣ እንኳን ደህና ቆየ።
ከየት ቤተ እምነት ነው የመጣኸው? ሰምተኸኛል ግርማይ?
አልሰማሁም። ምን አልከኝ?
ከየት ቤተ እምነት ነው የመጣው? ኧረ እባካችሁ ደረትህን ሸፍን የምትሉ ሰዎች ኧረ እባካችሁ የቲሸርት ነው እንዴ! ይሄ የኔ ቆዳ ነው እንዴ መሰላችሁ? ይሄ ቲሸርት ነው እንዴ! እኔ እኮ ከቅድም ጀምሮ እንደዚህ ሸሚዙን ዝገው ምናምን ሲሉ ግራ ገብቶኛል። ስለ መድኃኔዓለም ይሄ ቲሸርት ነው። እሺ ግርማይ።
ወየ እንዴት ነህ?
ከየት ቤተ እምነት ነው የመጣኸው?
ከተሐድሶ
የሚባል ቤተ እምነት አለ። ተሐድሶ?
በተሐድሶ ዙሪያ ያለውን አገልግሎት ብዙዎቹን አሁን ሻሽ ጠምጥሞም እየተናገሩ አይደለም።
ሻሽ ጠምጥሞ ምን አሮጊቶች ናቸው የጠመጠሙት ወይስ ምንድን ናቸው?
አይ ስለ ያው ተሐድሶ የሚባል እንትን የለም ስትል ብዬ ነው።
አዎ እኮ አለ ቤተ እምነት፣ ተሐድሶ የሚባል ቤተ እምነት አለ።
Okay። ህብረት አለ።
አዎ ቤተ እምነት የለህም ማለት ነው። ስለዚህ አሁን ለጊዜው
እንዴት ነው አገላለጹ ስላልገባኝ ነው።
በጣም ጥሩ። ለምሳሌ እኔ ቤተ እምነት አለኝ፣ ቤተ እምነት አለኝ፣ ቤተ ክርስቲያን አለኝ ማለት ነው። ቤተ እምነቴ ወይም ቤተ ክርስቲያኔ የእምነት መግለጫ አላት። በእያንዳንዱ ትምህርት ላይ እኛ ኦርቶዶክሳውያን ያለን ትምህርት በአጠቃላይ ተመሳሳይ ነው። ለምሳሌ በነገረ ድህነት ላይ ማህበር ወይም ህብረት ስላልሆነ 4 ኪሎ አካባቢ ያሉ ኦርቶዶክሳውያን ቦሌ ካሉ ኦርቶዶክሳውያን የተለየ አይነት ትምህርት የላቸውም። በነገረ ድህነት ትምህርት ዙሪያ ቤተክርስቲያናችን ያላት ትምህርት ወጥ ስለሆነ ሁላችንም ያለን እምነት መሰረታዊ ተመሳሳይ የሆነ ነው ማለት ነው። ስለዚህ ይሄንን እምነት ብለን እንገልጠዋለን፣ ወይም ሃይማኖት። ሃይማኖት ማለት አስተምህሮ ስለሆነ፣ ስለዚህ ወንድማችን ግርማይ አንተ ቤተ እምነት የለህም ለጊዜው። በቃ just መጽሐፍ ቅዱስ ይዛል፣ ደስ እንዳለ ነው የምትተረጉመው፣ ደስ እንዳለ ነው የምታብራራው። ምንም ይሄ ማለት እንዲህ ነው ተብሎ የተቀመጠ ነገር የለም። ለምሳሌ በነገረ ድኅነት ዙሪያ ወይም በትምህርተ ሥላሴ ዙሪያ ወይም በሌሎች ሀሳቦች ዙሪያ እኛ ምናምነው እንዲህ ነው እንዲህ ነው እንዲህ ነው ተብሎ የተቀመጠ ጽሑፍ የላችሁም። ባጭሩ አንተ ደስ እንዳለ ነው የምትተረጉመው። ሌላም አካባቢ ደግሞ ያለ ደግሞ ተሐድሶ ለምሳሌ ምን አይነት የተሐድሶ እንቅስቃሴ ውስጥ ነው ያለው? ለምሳሌ አንተ እስኪ ስሙን ጥራልኝ። ማህበራዊ ነው? ቃለ ዓዋዲ ነው? የትኛው ተሐድሶ እንቅስቃሴ ውስጥ ነው? ትለያያላችሁ እኮ እናንተ።
ቃለ ዓዋዲ።
ቃለ ዓዋዲ ውስጥ ነው። So አንተ ቃለ ዓዋዲ ካሉ ሰዎች ጋር ህብረት ታደርጋለህ። ማህበረ አኀው ካሉ ሰዎች ጋር ባስተምሮ ትለያያለህ። ስለዚህ ምንድነው እናንተ ቤተ እምነት የላችሁም። አሁን ለጊዜው ቤተ እምነት የላችሁም። እንዴት ነው ከስራ ቅጥር የተነሳ ሰው ምንድን ነው የሚባለው? አየር ላይ ነው ይባላል። ልክ እንደዛ ልንለው እንችላለን። Anyways ቤተ እምነት አይባልም ተሐድሶ ለማለት ያክል ነው። ቤተ እምነት አይደለም። ከዚህ ቀደም አገልጋይ ነበርክ ግርማይ? ምናልባት ኦርቶዶክስ አማኝ ነበርክ ይመስለኛል። እና አገልጋይ ነበርክ?
አዎ ዲያቆን ነበርኩ።
Okay ዲያቆን ነበርክ። በጣም ጥሩ። ድቁና ከማን ነበር የተቀበልከው?
አቡነ መርሃ ክርስቶስ።
ህየንተ አበዊኪ ተወልዱ ለኪ ደቂቅ የሚለውን ምስባክ ማለት ትችላለህ?
አዎ እላለሁ። ጎረሬ ግን ጥሩ አይደለም።
እስኪ በልልኝ።
ዜማውን ትንሽ ጎረሬ እንትን እንዳይለኝ በግዕዙ ንባቡ ልበልልህ።
ዜማ ይከብዳል። እሺ እኔ ንባብ ልጠይቅህ፣ በቃ ችግር የለውም።
ህየንተ አበዊኪ ተወልዱ ለኪ ደቂቅ።
አይ እሱን አይደለም ያልኩህ። አይ እሱን ሳይሆን እንደው ሌላ ሲል ልጠይቅህ። ለምሳሌ ዛሬ ቀኑ ምንድን ነው?
ዛሬ ያው ማክሰኞ ሆነዋል።
ማክሰኞ ነገ ሮብ ነው አይደለ? ያው ሊነጋ ነው። እስኪ ኩሉ ሰራዊተ ሰማያትን በለልኝ።
ኩሉ ሰራዊተ ሰማያት።
ኩሉ ሰራዊተ ሰማያት ይብሉ ብፅዕት አንቲ ሰማያት። ረስቼዋለሁ። Sorry።
እሺ መልካም ግርማይ፣ ለምንድን ነበረ ተሐድሶ የሆንከው? ኦርቶዶክስ ቤተክርስቲያን በምን በምን ዙሪያ ተሳስታለች ብለህ ነው ተሐድሶ የሆንከው?
በነገረ ክርስቶስ።
ብቻ?
አዎ።
ብቻ። በሌላው ትምህርት ትክክል ነች።
አዎ።
እርግጠኛ ነህ?
በጣም እርግጠኛ ነኝ።
እሺ፣ በስግደት ዙሪያ ያላትም ትምህርት ትክክል ነው?
እንዴት?
እንዴ ትክክል ነው ወይስ አይደለም? ነዋ። በስግደት ዙሪያ ያላት ትምህርት ትክክል ነው ወይስ አይደለም?
አዎ፣ ችግር የለውም። ያው
እሺ፣ በትምህርተ ስላሴ ዙሪያ ያለን ትምህርት ምንድን ነው? እስቲ ንገረን እስቲ ግርማይ።
በአብ በወልድ በመንፈስ ቅዱስም አምናለሁ።
በቃ ትምህርታችን ይህ ነው ግርማይ?
አይ አይደለም።
እሺ እኮ በትምህርተ ስላሴ ዙሪያ ያለን ትምህርት ትክክል ነው እኛ ኦርቶዶክሳውያን ግርማይ?
በትክክል።
በጣም ጥሩ። እኮ ያለንን ትክክለኛ ትምህርት እስቲ ንገረን። ምን ብለን ነው የምናምነው?
በመለኮት አንድ በአካል ሶስት የሆኑ አብ ወልድ መንፈስ ቅዱስን ታመልካለች። አብ ወላዲ ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው። ይህንን የስላሴውን እንዲሁ ምስጢረ ስላሴውን በመጽሐፍ ቅዱስ ባለውን ጥሩ የሆነ አገላለጽ ገልጸዋለች።
እሺ፣ ሰዓት ለመቆጠብ ቶሎ ቶሎ እንድንል ግርማይ፣ በአብ በወልድ መንፈስ ቅዱስ ታምናለህ?
አዎ።
መልካም። እሺ፣ በአብ በወልድ መንፈስ ቅዱስ ታምናለህ። ወልድ የአብና የመንፈስ ቅዱስ ቃል እንደሆነ ታምናለህ?
አዎ።
መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም እስትንፋስ እንደሆነ ታምናለህ?
በትክክል።
እሺ፣ ወልድ ለአብና ለመንፈስ ቅዱስ ቃል ከሆነ፣ መንፈስ ቅዱስ ለአብና ለወልድ ቅዱስ መንፈስ ወይም እስትንፋስ ከሆነ አብ ለወልድና ለመንፈስ ቅዱስ ምንድን ነው ግርማይ?
አብ ሁል ጊዜ ምንጭ ተብሎ ይጠራል።
የጠየኩ አብ ምን ተብሎ ይጠራል አይደለም። እሱንም እስቲ በኋላ ላይ ታስረዳኛለህ። ግን አሁን የጠየኩ ጥያቄ ወልድ ለአብና ለመንፈስ ቅዱስ ቃል ተብሎ የሚጠራ ከሆነ፣ መንፈስ ቅዱስ ለአብና ለወልድ ቅዱስ መንፈስ ወይም እስትንፋስ ተብሎ የሚጠራ ከሆነ አብ ለወልድና ለመንፈስ ቅዱስ ምንድን ነው ብዬ ነው የጠየኩ።
አብ ለወልድ
ለመንፈስ ቅዱስ።
አብ ለወልድ አባቱ ነው። አብ ለመንፈስ ቅዱስ ደግሞ አስራጺው ነው። መንፈስ ቅዱስን ከአብ ይሰርጻል።
የጠየቅኩ ጥያቄ አብ ለወልድና ለመንፈስ ቅዱስ ብዬ እኮ ነው ግርማይ።
አብ ለወልድ አባቱ ነው። ዓለም ሳይፈጠር ያለ ዘመን ያለ ጊዜ ያለ ምንም ነገር መተካከል ያለ ምንም አይነት የጊዜ ገደብ ከአብ ከአባቱ ወልድን ተወለደ። አብ ለመንፈስ ቅዱስ ደግሞ አስራጺው ነው።
ግርማይ፣ በጣም ያሳዝናል። ማለት በዚህ አጋጣሚ እዚህ ውስጥ ያላችሁ ኦርቶዶክስ የሆናችሁ እህቶች፣ ወንድሞች፣ ክርስቲያኖች።
ብዙ ጊዜ በተሐድሶ እንቅስቃሴ ውስጥ ያሉ ሰዎች በጣም በጣም ከመጽሐፍ ቅዱስ እውነት የራቁ እንደሆኑ ልክ እንደዚህ እንድታዩ ይፈልጋሉ። ግርማይ እኔ I don't know በምን አይነት reason እንደዚህ አይነት ስህተት ውስጥ እንደገባ፣ ነገር ግን በቃ ቤተክርስቲያን ምን እንደምታስተምር አይደለም አንተ ራሱ አሁን ላይ ስላለህ እምነት ራሱ ምንም አይነት መረዳቱ የለህም። አንዳንድ ጊዜ ለምሳሌ ኦርቶዶክስ ተሳስታለች ለማለት የሚፈልግ ሰው በመጀመሪያ እርሱ እውነተኛ የሆነ አቋም ላይ ራሱ እንዳለ ማወቅ መረዳት አለበት። ብዙዎች እንዲሁ በደፈናው ስለ ገድል፣ ስለ ስዕል፣ ስለ ስግደት እያወሩ ዝም ብለው ባልሆነ ሀሳብ ነው የሚኳትኑት። መሰረታዊ በሆኑ የዶግማ ትምህርቶች ዙሪያ ግን እንደምታዩት ፕሮቴስታንት እህቶች ወንድሞች ካላቸው ትምህርት ያልተናነሰ አይነት ትምህርት ገንዘብ ያደረጉ ተሐድሶ ላይ እንቅስቃሴ ያሉ ሰዎች በጣም በሚደንቅ ሁኔታ ምንም አይነት መጽሐፍ ቅዱስ የመሰረት ብዙ ጊዜ ሰው ይስል የነበረው ተሐድሶ የሆነ ሰው በቃ መጽሐፍ ቅዱስን እንደሚያውቅ ምናምን ምናምን አይነት stuff ነው። ግን እንዳያችሁት ነው። እኔ ደጋግሜ ብያለሁ። በአንድ ዩኒቨርሲቲ ውስጥ አንድ ጥበቃ 30 ዓመት ሙሉ ሊያገለግል ይችላል። ወንድማችን ዲያቆን ነኝ ምናምን ብሎናል። ኩሉ ሰራዊተ ሰማያት በነገራችን ላይ ሁሉም ሰው ማለት ይችላል። የድቁና አገልግሎቱ ምን አይነት ነው? እንግዲህ በአገልግሎቱ ላይ ያላችሁ ወንድሞቻችን ታውቁታላችሁ። ይቅርታ ወንድሞቻችን፣ በቤተ ክርስቲያን አገልግሎት ውስጥ ያደጋችሁ ክርስቲያኖች ሁላችሁም ካህናት፣ አባቶች፣ ዲያቆናት፣ ወንድሞች አገልግሎታችሁ እስከምን ድረስ ነው? ሁላችሁም እህት፣ ወንድም፣ እናት፣ አባቶች ታውቃላችሁ። ሰው አንዳንድ ጊዜ እግዚአብሔርን ሳያውቅ በነገራችን ላይ ካህን ይሆናል። ይሄንን እንዳትረሱት እሺ። ሰው እግዚአብሔርን ሳያውቅ ካህን ይሆናል። ብዙ ጊዜ እግዚአብሔርን ሳያውቁ ካህናት የሆኑ ሰዎች በጣም ተራ በሆኑ ሀሳቦች ሰዎች ከመጽሐፍ ቅዱሳዊ ማስረጃ ውጭ በሆነ መልኩ ወደ ስህተት ወደሆነ መንገድ ይወስዷቸዋል። ምኑንም ሳያውቁት ማለት ነው። ገናም ሲማሩ ትምህርት እግዚአብሔርን ሳያውቁ ይማራሉ። ለደሞዝ ብቻ፣ ለኑሮ ብቻ፣ ለጥቅማቸው ብቻ የሚማሩ ሰዎች አሉ። ከዛ በኋላ መጥተው ካህን ይሆናሉ። ካህን ከሆኑ በኋላ እንደው እግዚአብሔርን በጣም በመደፈር ይኖራሉ። ከዛ በመቀጠል ደግሞ በዛው ልክ ቃለ እግዚአብሔርንም ጠንቅቀው ስለማያውቁት ሰዎች በፈለጉት አይነት መልኩ ጠምዝዘው ስህተት ወደሆነ መንገድ ይወስዷቸዋል። እና እኔ ግርማይ እንደው መተህ
ፈለገ ወደ ጥያቄውን መሄድ አይሻልም?
እሺ፣ ወደ ጥያቄው ልሂድ። ይህን አማራጭ አንተ ከተጠቀምከው ችግር የለውም። ግርማይ፣ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ታምናለህ?
አቤት።
የእግዚአብሔር ቃል ነው የምትለው መጽሐፍ ቅዱስ ስንት መጽሐፍ ነው ብለህ ታምናለህ አንተ?
እኔም ማምነው 66 ነው።
እሺ፣ መጽሐፍ ቅዱስ 66 ነው አይደል ግርማይ?
አዎ።
እሺ፣ መጽሐፍ ቅዱስህን 66 ነው ብሎ ቀኖና የቀነነልህ ማን ነው?
ያው ስሙን ተጠቅመህበታል እኮ። ቀሲስ አትናቴዎስ ነው። ቀሲስ አትናቴዎስ ነው።
አትናቴዎስ ቀሲስ ነው ግርማይ?
አዎ ቀሲስ ነው።
የምን ሀገር ሰው ነበር?
የግብፅ።
እሺ፣ አትናቴዎስ ቀሲስ ነው።
አዎ።
እሺ፣ እስቲ ማስረጃ ስጠኝ። እስቲ ቀሲስ አትናቴዎስ መጽሐፍ ቅዱስ ይሄው ይሄ ይሄ የብሉያት መጽሐፍት ይሄ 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 የአዲስ ኪዳን መጽሐፍት ይሄ ይሄ ብሎ ቀኖና የቀነነበትን ማስረጃ ሲያወጣ እናሳየኝ። በጣም እኮ ነው የሚገርመው። ቀሲስ አትናቴዎስ ብለህ mood ልታስይዝብኝ ነው አሁን እኔ ላይም ሰው ሁሉ በቃ ቀሲስ አትናቴዎስ ይላል። ግርማይ ማስረጃ ስጠኝ please።
የታሪክ መጽሐፍ ነገ ብልክልህ እንጂ አሁን እጄ ላይ የለም።
እሺ በቃ የታሪኩን መጽሐፍ ይዘህ ስትመጣ እንወያያለን። እሺ ግርማይ፣ እግዚአብሔር ካንተ ጋር ይሁን።
አሜን አሜን።
እሺ ሰላም። እሺ አማኑኤል፣ ከዚህ በኋላ ማንንም አላስገባም።
አቤት፣ ይሰማል ድምጼ?
እሺ አማኑኤል ይሰማል? እሺ ከየት ቤተ እምነት ነው የመጣኸው አማኑኤል?
ያው ህብረት የማደርግበትን ከጠየቅኝ ምናልባት ባፕቲስት ወይም ደግሞ መጥምቃውያን።
መጥምቃውያን ቤተ እምነት አይደለም?
ያው ህብረት ማድረግበት ቤተ እምነት ነው ወይ ቤተ ክርስቲያን ቤተ እምነት እንደዛ።
አዎ እኮ ስለዚህ አዎ እኮ አይለያይም። ያው ህብረት የምታደርገው ቤተ እምነት ነው። ቤተ እምነት ህብረት የምታደርግበት ነው። እሺ በጣም ጥሩ። በአምስቱ ሶሎዎች ታምናለህ አማኑኤል?
አዎ አምናለሁ።
ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ?
አዎ አምናለሁ።
እሺ ትንሽ ድምፅህን ከፍ አድርገው ስለማይሰማ። እሺ ታምናለህ
በእኔ ትንሽ ስላሉ ምናልባት በተወሰነ ከተሰማ።
ነው? እሺ እሺ የመጽሐፍ ቅዱስ ማስረጃ ስጠን እስኪ፣ ምን ላይ እናውጣ?
አዎ።
ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ምን ላይ እናውጣ?
Okay፣ ክፍሉን ቃል በቃል ወይም ቦታውን በስነስርዓት እንትን ባልለውም ሮሜ 3 ምናልባት 20፣ Bible ም አልያዝኩም ምናልባት 20 ወይ 21 አካባቢ።
እሺ ላውጣ። እሺ ሮሜ ምዕራፍ 3 ቁጥር 20 ነው ያልከኝ አይደል?
ቆይ እስቲ።
እሺ ይህም የሕግ ስራን በመስራት ሥጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል።
Okay እሺ።
ይሄ መልሱ ነው አማኑኤል?
አይ ሌላ ቦታ እየፈለኩልህ ነው። ያው Bible በ PC ነው እያየሁ ያለሁትን ነው።
እሺ እስከዛ ጥቅሶቹን አዘጋጅ። እሺ ጥቅሶቹን አዘጋጅ። ከአንተ በላይ ላለ ሰው እስከዛ።
Okay።
እሺ ታለ። እሺ ጥቅሶች አዘጋጀ።
አይ አላዘጋጀውም ፈለገ።
እሺ ደህና ደር። እሺ ቹቹ።
እሺ ፈለገ እንዴት አመሻችሁ?
እግዚአብሔር ይመስገን። በአብ በወልድ በመንፈስ ቅዱስ ታምናለህ?
ይሄኛው የተጀመረውን ብንቀጥል አይሻልም? አምናለሁ፣ በደንብ ነው የማምነው በአብ በወልድ በመንፈስ ቅዱስ።
እግዚአብሔር ስንት ነው?
እግዚአብሔር አንድ ነው።
እሺ እግዚአብሔር አንድ ብቻ ነው?
ስላሴ አንድም ሶስትም ነው።
እግዚአብሔር እሺ አንድም ሶስትም ነው። እሺ አንድነቱ በምንድን ነው?
አንድነቱ በመለኮት።
እሺ ሌላስ? ተመለስ እባክህ ቹቹ።
ይሰማል?
አዎ ይሰማል። አንድነቱ በመለኮት እሺ ሌላስ?
በመለኮት፣ በክብር፣ በኃይል።
እሺ ሶስትነቱ በምንድን ነው?
ሶስትነቱ በአካል።
በቃ።
በአካል ሶስትነት፣ በባህሪ፣ በገብር ማለት ነው። በግብር።
እሺ በግብር ሶስት ነው ስንል በምንድን ነው?
በግብር ሶስት ነው ስንል ቅድም ያው ስጠይቃችሁ የነበሩት መልሰ ስለሚያጨቃጭቀ እንዳታመጣው እንጂ አብ ለወልድ አባት ነው፣ ወልድ ለአብ ልጅ ነው፣ መንፈስ ቅዱስ እስትንፋስ ነው።
እሺ
እነሱ
አብ ለወልድ አባት እንደሆነ ታምናለህ አይደለ ቹቹ?
አዎ።
ወልድ ለአብ ልጅ እንደሆነ ታምናለህ?
አዎ አምናለሁ።
Okay አብ ለመንፈስ ቅዱስ ምንድን ነው?
ምንጭ ወይም አሰራጺ የሚለው ነው እስካሁን ድረስ።
ምንድን ነው?
ምንጭ።
እስኪ ማስረጃ ስጠኝ፣ ምንጭ ነው የሚል።
አብና ወልድ አሰራጺና ሰራጺ ናቸው። አብና መንፈስ ቅዱስ፣ sorry።
ምንጭ ነው የሚል ማስረጃ ስጠኝ። አብ ለመንፈስ ቅዱስ ምንጭ ነው የሚል ምን ላይ ላውጣ?
ምንም ላይ አታወጣም ስለሌለ።
እንዴ የሌለውን ታዲያ ለምን ትመልስልኛለች? ቹቹ?
ስላሴ word ኡ ስለሌለ እየተግባባንበት አይደለም። የለም ስላሴ
እንዴ ቃል በቃል ቃሉ የለም እንጂ ሀሳቡ የለም የሚል ነገር የለም መጽሐፍ ቅዱስ ላይ። ስላሴ ሀሳቡ መጽሐፍ ቅዱስ ላይ ስላለ እኮ ነው የምናወራው። የሌለውን ነገር አይደለም ፈጥረን እያወራን ያለ ነው። ስለዚህ መጽሐፍ ቅዱስ ላይ ቃል በቃል ባይኖር ሀሳቡን የሚያብራራ ነገር መልስልኝ፣ አምጣ፣ ጥቅስ አውጣና ስጠኝ እኮ ነው ያልኩህ። ምን ላይ እናውጣ? እሱ ምንጭ ነው፣ አብ ለመንፈስ ቅዱስ ምንጭ ነው የሚል ማስረጃ አውጣ። ለምሳሌ አንተ ስንት ልጆች ነው ያሉ ቹቹ? ለምሳሌ ሁለት አይደል? ሶስት ናቸው። እሺ በቃ አየህ፣ ስላሉ ልጆች ስትናገር ሶስት ናቸው ያሉ፣ ስለሌለ ነገር አይደለም እያወራ ያለው፣ ሶስት ልጆች አሉ። በተመሳሳይ አንተ አሁን ያልከኝ ነገር በአጠቃላይ መጽሐፍ ቅዱስ ላይ ያለ ማለት ነው። ስለዚህ አንተ ስጠኝ መጽሐፍ ቅዱስ የማስረጃ ምን ላይ ላውጣ? አብ ምንጭ ነው የሚል ማለት ነው።
ብዙ ነገሮች እኮ የሉም። አሁን በስላሴ ዙሪያ ያሉ ነገሮች ቃል በቃል አብ ወልድ መንፈስ ቅዱስ ተብሎ
እሺ ቆይ አንድ ቀለል ያለ ጥያቄ ልጠይቅ። ዩቲዩብ ላይ የምንፈልገው ማለት ነው። ዩቲዩብ ላይ search አድርገን የምንፈልገው አንድ ቀለል ያለ ጥያቄ ልጠይቅ። በአብ በወልድ በመንፈስ ቅዱስ ታምናላችሁ አይደለ? ፕሮቴስታንቶች ቹቹ?
አዎ።
እሺ እስቲ የእናንተ አንድ ለስላሴ የተዘመረ አንድ ዝማሬ እስቲ ንገረኝ። እስቲ search አድርጌ ላውጣ። ምን የሚል?
ለስላሴ የተዘመረ?
አዎ፣ ለአብ ለወልድ ለመንፈስ ቅዱስ የተዘመረ የፕሮቴስታንት ዝማሬ ካላችሁ እስቲ ንገረኝ። ምን የሚል አለ? Search ላድርግ።
እኔ አላስታውስም።
እንዴ ምን ማለት ነው? እንዴ አላስታውስም እንዴት ይባላል? እንዴ ይሄ እኮ መዝሙር እኮ ነው፣ ሁሉም ሰው የሚዘምረው ማለት ነው። እንዴት አናስታውስም? አሁን እኔ ስለምንም የተዘመረ መዝሙር ብትጠይቀኝ እኔ አስታውሳለሁ። ስለ ስላሴ የተዘመረ መዝሙር አላችሁ ወይ? አዎ አለ፣ በደንብ የሚገባ በደንብ። ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሌላም አለን። እንዲህ እናምናለን እንታመናለን፣ እንዲህ እናምናለን እንታመናለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን፣ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ብለን። ሌላም አለን። ስላሴ ትትረመም ወትትነከር፣ ስላሴ ትትረመም ወትትነከር። ካሉት የስላሴ መዝሙሮች ውስጥ በጣም ብዙ አሉ። ስለዚህ የማስታውሳቸውን አልኩልህ። ስለዚህ አንተም ካሉት ውስጥ ነው ያልኩህ። ካሉት ውስጥ እስኪ አንዱን ለስላሴ የተዘመረ መዝሙር ንገረኝ።
እኔ አሉ ብያለሁ እንዴ? አልጠየቀኝም እኮ። ለስላሴ ታምናለህ?
Okay የለም እንዴ? ለስላሴ የተዘመረ መዝሙር የለም እንዴ? ቹቹ? ቆይ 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 ቆይ፣ ኧረ ድጋሜ ልጠይቅህ።
ማስታውሰው ማውቀው የለም።
ለስላሴ የተዘመረ መዝሙር አላችሁ የላችሁም? ቹቹ?
እኔ አላውቅም። ይቅርታ፣ ብዙም መዝሙር አዳማጭ አይደለሁም።
እ? ዘፈን ነው የምታዳምጠው?
No፣ በጭራሽ ዘፈን አልዳምጥም።
እኮ። ስለዚህ እንዴት ይሄን እኮ እያንዳንዱ ፕሮቴስታንት ያውቃል። አማኑኤል mic ን ክፈትልን እስቲ።
አለ የሚረዳኝ ሰው ሊኖር ይችላል። እኔ ግን ምንም
አማን ቆይ ቆይ ቹቹ አንተ ብዙ ጊዜ ካፈርኩ አይመልሰኝ ነው የምትለው።
አይሰማም?
አማን ይሰማል አይደል?
ይሰማል።
በአብ በወልድ በመንፈስ ቅዱስ ታምናለህ አይደል አማኑኤል?
አዎ አምናለሁ።
እስቲ በእናንተ ቤተ እምነት ለስላሴ የተዘመረ መዝሙር አላችሁ? እስቲ search አድርግ ዩቲዩብ ላይ።
Okay፣ አምናለሁ የሚል አለ።
ለስላሴ የተዘመረ?
አዎ።
እሺ።
ማለት ስላሴ የሚለውን word ኡን ባይጠራም ግን ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ክብር እና ደግሞ ስለ አምላክነቱ እያነሳ አለ አምናለሁ የሚል የ choir መዝሙር ነው።
አምናለሁ ሲል ግን የመጣው ጃኪ ጎሳዬ ነው ዘፋኙ። ይኸውልህ ይኸው አምናለሁ ብዬ ነው search ያደረኩት። ይኸውልህ ይኸው ጃኪ ጎሳዬ ነው የመጣው።
ስለዚህ ሀሳቡ ወይስ የለም ነው ወይስ ሀሳቢ?
እንደውም ዘማሪ መስሎኝ ነበር እንዲህ ሳየው። መዝሙሩን ንገረኝ። ለምሳሌ እኔ አሁን መዝሙሩን ስጽፍ ቀጥታ መዝሙሩ ይመጣል ዩቲዩብ ላይ። ለምሳሌ አሁን የስላሴ መንበር ቅዱሳን
Search አደራረግ ይሆናል ወይም ደግሞ ዘፈን ቆይ ልንገርህ፣ ወይ ዘፈን ስለምሰማ እሱ መጥቶልህ ይሆናል።
በአማርኛ ይኸው እሺ።
የኦርቶዶክስ መዝሙሮችን ወይም የኦርቶዶክስ
እኔ ዘፈን እኔ ሰምቼ አላውቅም ዘፈን አማኒ። ምናልባት እኔን ልትሰድበኝ ፈልገህ ከሆነ ችግር የለውም።
አይ ለመስደብ ሳይሆን ያው first የሚመጣው ወይም ይሄ የመጀመሪያዎቹ የሚመጡት ያው more of
ይኸው አምናለሁ አምናለሁ። ይኸውልህ ይታያል ከላይ፣ ይታያል ከላይ።
እሺ
አምናለሁ ብዬ ነው የጻፍኩት።
አምናለሁ ብለህ ፕሮቴስታንት መዝሙር በል።
ይታያል አይደል? እሺ።
ወይ gospel song በል።
እሺ፣ ፕሮቴስታንት ስታንት። እሺ፣ ቀን አለ የሚል ነው የመጣው።
I mean ባሳይ ደስ ባለኝ፣ PC ም ዘግታለች አሁን።
እ?
እንዴት እንደሚሆን አምናለሁ ይላል።
ቀን አለ የሚል ነው የመጣው።
አይ እሱ አይደለም።
እሺ።
አለ፣ ቃል በቃል አምናለሁ አለ።
በቃ አንተ ይዘህ ታመጣና ታሳየኛለህ። እንግዲህ አሁን ለጊዜው ሌላ ነው ለኔ የመጣልኝ።
ሌላ ደግሞ ልጨምርልህ ከፈለግ።
እሺ፣ ሌላም search ላድርግ። እሺ፣ ምን ላይ ምን የሚል?
አብ ወልድ መንፈስ ቅዱስ አንድ አምላክ ታላቅ ንጉስ የሚል መዝሙር አለ።
እሺ አብ ቆይ ይኸው እየጻፍኩት ነው።
መንፈስ ቅዱስ gospel
አብ ወልድ፣ አብ ወልድ እሺ ይኸው እየጻፍኩ ነው።
መንፈስ ቅዱስ።
ቆይ መንፈስ ቅዱስ።
ከዛ gospel song በል።
Gospel song። እሺ። ይቅርታ intro ስለበዛ ነው።
እንዴት ነው እሱ አይደለም።
አዎ፣ ይሄ መዝሙር ግን እግዚአብሔር አይለወጥም በዘመናቱ ምናምን የሚል ነው። ማለት አሁን እኔ ጠየቅኩ አማን ምን አይነት ነው መሰለህ?
Search አደራረግ ሊሆን ይችላል። PC ቢሆን at least search አደራረግ ሊሆን ይችላል።
ኧረ አማን ለምን? ኧረ እኔ እንዳልከኝ ነው search ያደረኩት።
አሁን ብሞክር ሊመጣልኝ ይችላል።
ይኸው የጻፍኩትን ከፈለክ ላሳይ ይችላል።
ሊመጣልህ ይችላል ማለት ላይመጣልህ ይችላል። ምናልባት ያው
እንደውም ይኸውልህ እኔ ይኸውልህ ያልኩት ይኸውልህ ይኸው ላሳይ።
ሌላ ቀን ከተገጣጠመ
ይኸውልህ አንተ search አድርግ ያልከኝ ላይ ላሳይ። አብ ወልድ መንፈስ ቅዱስ ይኸው gospel song ብዬ ነው የጻፍኩት። ይኸው የሚታያችሁ ከሆነ ይኸው gospel song። ያንኑ search ሳረግ ሁላችሁም ተከታተሉ። ስለ እውነት ነው የምላችሁ የመጣልኝን ላሳይ። በመጀመሪያ አሁን የከፈትኩት መዝሙር፣ ከዛ ደግሞ እዚህ ጋር አአትብ ወተንሥአ በአብ ወልድ መንፈስ ቅዱስ የሚል የኦርቶዶክስ መዝሙር አሁን የከፈትኩት እንዳለ ሆኖ ማለት ነው። ቹቹ።
አቤት ፈለግ።
አንተ የምታስታውሰው መዝሙር አለ ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ?
አይ እኔ የለም።
የለም። እሺ።
ማስታውሰው ነው የሌለው እንጂ ሊኖር ይችላል። አላውቅም።
ችግር የለም። እሺ፣ በቃ ወደ ጥያቄዎች ልግባ። ቹቹ፣ ወልድ የአብን የመንፈስ ቅዱስ ቃል እንደሆነ ታምናለህ?
አዎ።
በጣም ጥሩ። እሺ፣ መንፈስ ቅዱስ የአብና የወልድ ቅዱስ መንፈስ ወይም እስትንፋስ እንደሆነ ታምናለህ?
አዎ አምናለሁ።
እሺ፣ ወልድ የአብና የመንፈስ ቅዱስ ቃል ከሆነ መንፈስ ቅዱስ ደግሞ የአብና የወልድ ቅዱስ መንፈስ ወይም እስትንፋስ ከሆነ አብ ለወልድና ለመንፈስ ቅዱስ ምንድን ነው? ቹቹዬ?
ይሄ ነገ ተዘጋጅቼበት ጠይቄ እመጣለሁ።
እሺ ቹቹ please ሁላችሁም እኔ እውነት ይሄ የሚገርም ለውጥ ነው። እኔ ቆይ አንድ ጊዜ እዚህ በቲክታኩ ነው ማጨበጭብልህ ቹቹ። የት አለ የት አለ የት አለ? እስኪ ይሄ ነገር አይደለም። ቆይ ኧረ ውረድ ቹቹ እስኪ።
እሺ፣ ወደ salvation እንግባ። ቹቹ፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ?
ከሱ በፊት ግን ፈለገ ያው የ sola ትምህርቶች ከ scriptura ነው የሚጀምሩት አይደል? ከ faith አይደለም የሚጀምሩት።
እሺ፣ ስለ መጽሐፍ ቅዱስ ብቻ ለማውራት ፈልገህ ነው?
ከዛ ጀምር፣ ምክንያቱም ሰው የሚያምነው ምንድን ነው የሚለው ነገር ስለሚመጣ የመጀመሪያው scripture ብቻ ወይም መጽሐፍ ቅዱስ ብቻ፣ የእግዚአብሔር ቃል ብቻ የሚለው አለ። ከዛ በኋላ ነው እምነቱ።
Okay፣ ችግር የለውም። ስለ እምነት ብቻም ቀድመን ብናወራ ወንጀል አይደለም። ስለዚህ ባለችን ሰዓት ምን እናደርጋለን? ስለ salvation ስለሆነ ስንጀምርም ከ4 ሰዓት ጀምሮ ስናወራ የነበረው salvation እናስቀድምና ከዛ በኋላ ስለ መጽሐፍ ቅዱስ ብቻም ደግሞ እያወራን የተወያየን እንቀጥላለን። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ ቹቹ?
አዎ፣ አምናለሁ።
Okay፣ እስቲ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
እሺ፣ ሮሜ 3፣ ቅድም ወንድማችን ሊያነብ ብሎ ቁጥር እንትን ያለበት ሮሜ 3:26 መሰለኝ።
እሺ፣ ሮሜ 3:26፣ ራሱም ጻድቅ እንዲሆን በኢየሱስ የሚያምነው እንዲያጸድቅ አሁን በዚህ ዘመን ጻድቁን ያሳይ ዘንድ ነው ይላል።
ሮሜ 3
ይሄ ነው አሁን ምላሽ አድርገህ የሰጠን ይሄ ነው። በቃ ቹቹዬ።
ነው አይደለም። ሮሜ 3:26 ነው።
አዎ፣ ሮሜ ምዕራፍ 3 ቁጥር 26 አይደል ያልከኝ?
ይቅርታ። እሺ እንለፍና ችግር የለውም። ሌላ ዮሐንስ 3:16።
Okay፣ እሺ፣ የዮሐንስ ወንጌል ምዕራፍ 3፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። እሺ።
ስለዚህ በእርሱ የሚያምን ሁሉ እንዳይጠፋ።
እኔ ጥያቄ በክርስቶስ የሚያምን ይጠፋል ወይ ብዬ እኮ አልጠየቅኩም። እኔ የጠየኩት ጥያቄ ይኸውልህ፣ ሰዎች በማመናቸው ብቻ፣ አሁን እያወራን ያለነው ስላመነ ሰው ነው ማለት ነው።
አይደለም።
ሰዎች በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ነው። እዚህ ጋር ሰዎች ከማመናቸው በፊት okay ስለሚያገኙት ነገር ነው እየተናገረ ያለው። Okay፣ በእርሱ ካመኑ ይልና ይቀጥላል። አየህ፣ ቁጥሩን በደንብ አድርገህ ከተመለከተው በእርሱ የሚያምን ሁሉ ምን የሚል? የሚያምን ሁሉ በማን?
የሚያምን ሁሉ።
ምን አልከኝ?
አዎ፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲል።
አዎ፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። በቃ ይሄ ክፍል የሚናገር ይሄንን ነው እንጂ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ጽንሰ ሀሳቡም የለውም። አዎ፣ ሰዎች በእርሱ አምነው እንዳይጠፉ እንዲድኑ ነው የእግዚአብሔር አብ ማነው የእግዚአብሔር ወልድ አባት እግዚአብሔር አብ አንድያ ልጁን ወደዚህ ምድር ይላል። Reason ኑን ነው አሁን ክፍል የሚናገረው። እኔ ደግሞ የጠየቅኩ ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ነው። አንድ ጥቅስ ብቻ ልጠብቅና እኔ ደግሞ ማነሳቸው የመጽሐፍ ቅዱስ ጥቅሶች እያነሳን እንቀጥላለን። አማኑኤል፣ ሁለት ጊዜ invite ልኬልሃለሁ።
እሺ፣ የሐዋርያት ስራ ምዕራፍ 4 ቁጥር 12።
እሺ፣ ላንብበው። የሐዋርያት ሥራ ምዕራፍ 4 ቁጥር 12፣ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና። እኔ ሌላ አለ መች አልኩ? እኔ የጠየቅኩ ጥያቄ ሌላ ነው። ቹቹ እያየ እኔ ሌላ የተሰጠ ሌላ ስም አለ ብዬ አልጠየቅኩም። የተሰጠ ሌላ ስም አለ ወይስ የለም ብዬ ብጠይቅህ ይኸው የተሰጠ ሌላ ስም የለም፣ መዳን በሱ ብቻ ነው ብለህ ትመልስልኛለህ። እኔ የጠየቅኩ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ እንደሚያገኙ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ነው። ሰዓት ለመቆጠብ guys በቃ ማንንም invite እንዳታረጉ እሺ። ከዚህ በኋላ ማንም invite እንዳታረጉ።
የዮሐንስ ወንጌል ምዕራፍ 15 አንድ ጊዜ አውጣልኝ ቹቹ።
እሺ፣ 15 ቁጥር ስንት?
ቁጥር 1 እና 2ን አንብብልኝ እስቲ መጀመሪያ።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል።
እሺ፣ ቁጥር 6 ምን ይላል?
በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃልም። እነሱንም ሰብስቦ ወደ እሳት ይጥሏቸዋል፣ ያቃጥላቸውማል።
በጣም ጥሩ። እሺ፣ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል ምን እያለ ነው?
በእኔ የማይኖር ሲል በቃሌ የማይኖር እያለ ነው።
በክርስቶስ የማይኖር ማለት እኮ ሀሳቡ ግልጽ እኮ ነው። በቃሌ የማይኖር ማለት በእርሱ ስላምኖ በቃሌ የማይኖር ሰው ማለት ነው። በክርስቶስ ገናውኑ በቃ በክርስቶስ የሌለ ሰው፣ በክርስቶስ ያልኖረ ሰው ግን ምን ማለት ነው? በክርስቶስ ምን ያላለች?
በእኔ የማይኖር ሲል ሕይወት እርሱ ነው አይደለ? አንድ ሰው ጌታ ኢየሱስ ክርስቶስን የሕይወቱ አዳኝና መሪ አድርጎ ከተቀበለ እኔ በእነሱ እነሱ በእኔ ይኖራሉ ብሎ እንደጸለየም እንደተናገረም ዮሐንስ 17 ላይ
እኮ በእኔ የማይኖር ማለት በክርስቶስ ያላመነ ማለት ነው አይደለ? ቹቹ?
ያላመነ ማለት አይደለም።
አይደለም። እሺ፣ ቁጥር 2ን አንብብልኝ። በእኔ
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ
ያለውን ይላል አይደለ? ቹቹ?
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ
አዎ፣ እሱን ነው የጠየኩህ። በእኔ ያለውን ይላል። እሺ፣ አንተ በክርስቶስ ነህ ቹቹ?
አዎ።
በክርስቶስ ነህ ማለት ምን ማለት ነው? በክርስቶስ ምን ትላለህ ማለት ነው?
በክርስቶስ እኖራለሁ።
አዎ፣ በክርስቶስ ትኖራለህ ማለት በክርስቶስ ታምናለህ ማለት ነው አይደለ ቹቹ?
አምኛለሁ፣ አምናለሁ ማለት ነው።
በጣም ጥሩ። የማይኖር ማለት ደግሞ ያላመነ ነው አይደለ እንዴ ቹቹ?
እዚህ ጋር ግን አንድ ልዩነት አለ። አሁን ሁለት
በክርስቶስ የሚኖር ማለት በክርስቶስ የሚያምን ነው አልከኝ። በክርስቶስ የማይኖር ደግሞ ማለት በክርስቶስ ያላመነ ነው አይደለ ቹቹ?
አሁን ማመን ማለት ምን ማለት ነው የሚለውን ደግሞ ሊጠይቀን ነው እንጂ አሁን ማመን አንድ ሰው
አይጠይቀንም። በመጀመሪያ አሁን እዚህ ጋር እዚህ ክፍል ላይ በቃ ግልጽ አማርኛውን ብቻ አንድ ጊዜ እንተርጉመው። በእኔ ያለውን ሲል ክርስቶስ በእርሱ ያመኑትን ነው አይደል እየጠየቀ ያለው ቹቹ ከላይ ቁጥር 2 ላይ።
አዎ።
በጣም ጥሩ። ቁጥር 6 ላይ ደግሞ በእኔ የማይኖር ቢሆን አለ። በእኔ የማያምን ቢሆን ማለቱ ነው አይደለ ቹቹ? ነው
አይደል? በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ አለ የምትወዱትን ሁሉ።
ቹቹ በእኔ የማይኖር ማለት በክርስቶስ ያላመነ ነው ማለት ነው አይደለ? ነው ወይስ አይደለም?
አሁን በ context ደረጃ ከዮሐንስ 15 1 እና 2 አንብበን 6 ላይ በደረስነው መሰረት አንተ በምትፈልገው መልኩ እንዳልከው ነው የሚሆነው። ግን የሙሉ
በቃ ችግር የለውም። ቁጥር 6 ስንት ነው? በቃ ተው፣ ችግር የለውም። በዚህ የመጽሐፍ ቅዱስ ክፍል ሰዎች በማመናቸው ብቻ የዘላለም ሕይወትን እንደማያገኙ ግን ማስረጃ ልስጥህ። እኔ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለው ትምህርት ሰው ሰራሽ ትምህርት ነው። እሺ ቁጥር 2 ላይ ጌታችን ኢየሱስ ክርስቶስ በእኔ ያለውን የሚለውን እኔ እናንተ ተስማምተንበታል። በክርስቶስ ያመነ ማለት ነው። እሺ ሰዎች በክርስቶስ አምነው መልካም ፍሬ የሚያፈሩ ከሆነ አብዝተው እንዲያፈሩ አባቴ ያጠራቸዋል ካለ በኋላ የመጀመሪያው ክፍል ላይ በክርስቶስ አምነው ፍሬ የማያፈሩ ከሆነ ምን ይላሉ ይላል ቹቹ አንብብልኝ እስቲ።
የማያፈሩ ከሆነ አባቴ ያጠራቸዋል ይልና ወደ እሳት እንደሚጥላቸው ይናገራል።
አይ እንደዛ አይደለም የሚለው። የማያፈሩ ከሆነ ምን ይላሉ? ቁጥር 2 አንብብልኝ። ፍሬ የማያፈራው
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ አስወግደዋል።
በጣም ጥሩ። ስለዚህ በክርስቶስ አንድ ሰው አምኖ ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
ይወገዳል ይላል።
አዎ ይላል ብቻ ሳይሆን ያው ክርስቶስ ያለውን እመንበት እንጂ። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ማያፈራ ከሆነ ይወገዳል ወይስ አይወገድም?
እኔ ይሄ ዮሐንስ 15 አሁን እኔ እናንተ እንደምናወራው አይነት መልእክት እንደሌለው ነው የማውቀው እና
እስኪ ምን አይነት መልእክት ነው ያለው? እስኪ
ይህንንም ነገ ሰብሰብ አድርጌ ላዘጋጅልህ። አሁን ቁንስል ቁንጭብ ቅጭብ ነው የሚልብን።
እሺ ሰላም ደርቾች፣ ነገ በሰዓታችን ነው።
እሺ thank you።
እናመሰግናለን። Okay የኔ ተወዳጆች፣ በዚህ ሀሳብ ዙሪያ የመጨረሻ ሀሳብ ልንገራችሁና ልውጣ። በተለይ በ salvation ዙሪያ እንዲሁ ነገሩ በንጥልጥል ከሚቀር ማለት ነው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት የለንም። መጽሐፍ ቅዱስ እንዲህ አይነት ትምህርት አይናገርም። አንድ ነገር ይሰመርበት ክርስቲያኖች፣ የክርስትና ሕይወት የሚጀምረው በመዳን ነው። ሰዎች የክርስትና ሕይወት የሚጀምሩት በመዳን ነው። ምን በማድረግ? በክርስቶስ ኢየሱስ በማመን። አያችሁ፣ በክርስቶስ ኢየሱስ በማመን በመዳን ይጀምራሉ። እና ይህንን የመዳንን ሕይወት ሲጀምሩ ምንም አይነት ስራ መስራት አይጠበቅባቸውም። ነገር ግን እነዚህ ድነዋል የተባሉ ወይም ደግሞ በክርስቶስ ኢየሱስ ያመኑ ሰዎች ከዛ በኋላ በበጎ ስራ እንዲጸኑ መጽሐፍ ቅዱስ ያስተምራል። ብዙ ጊዜ ፕሮቴስታንት የሆኑ ሰዎች ስራ ምን ይጠቅመናል ምናምን በዚህ ወጥቶ በዚህ ገብቶ የሚሉ ሀሳቦችን ያነሳሉ። የኦርቶዶክስ ቤተክርስቲያን ትምህርት ከመቃወም አንጻር ማለት ነው። እና የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ በዚህ የመጽሐፍ ቅዱስ ክፍል ላይ የዮሐንስ ወንጌል ምዕራፍ 1 ስትመለከቱ እውነተኛ የወይን ግንድ እኔ ነኝ ካለ በኋላ ገበሬውም ደግሞ አባቴ ነው ይላል። ከዛስ በኋላ ቁጥር 2 ላይ ፍሬ የማያፈራውን በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። በጣም በሚደንቃችሁ ሁኔታ ቁጥር 6ን ወረድ ብላችሁ ስትመለከቱ በእኔ የማይኖር ቢሆን ይላል። በእኔ የማይኖር ማለት በክርስቶስ የማያምን ማለት ነው። በእኔ የማይኖር ቢሆን እንደ ቅርንጫፍ፣ እንዴትኛው ቁጥር 2 ላይ እንደተጠቀሰው እንደዛ ቅርንጫፍ ይወገዳል፣ ይደርቃሉ፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ባጭሩ በክርስቶስ ኢየሱስ ያላመነ ሰው ከክርስቶስ ጋር እድል ፈንታ የለውም። እድል ፈንታ የለውም። ሰዎች ምንም ያክል በጎ ነገርን ቢያደርጉ፣ በመጽሐፍ ቅዱስ ላይ የተጠቀሱትን መልካም ስራዎች ሁሉ ቢሰሩ በክርስቶስ ኢየሱስ ካላመኑ የዘላለም ሕይወትን ያገኛሉ የሚል የቤተክርስቲያን ትምህርት የለም። ቁጥር 2 ላይ ከፍ ብላችሁ ስታነቡ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ምን አለ? በእኔ ያለውን አለ፣ በክርስቶስ ኢየሱስ ያመነ ማለት ነው። በእኔ አምኖ መልካም ፍሬ የሚያፈራ ከሆነ okay ገበሬ ተብሎ የተጠራው አባቴ እግዚአብሔር አብ አብዝቶ እንዲያፈራ ምን ይለዋል አለ? ያጠረዋል። ከዛስ ቁጥር እዛው 2 ላይ በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ ግን፣ በእኔ አምኖ መልካም ፍሬ የማያፈራ ከሆነ ግን ይወገዳል ይላል። ባጭሩ አጭርና ግልጽ፣ ሁላችሁም ይወገዳል እያላችሁ ጻፉ። አንድ ሰው በክርስቶስ ኢየሱስ በማመን እውነተኛ ከሆነው ከወይን ግንድ ጋር ቅርንጫፍ ይሆናል፣ ይጣበቃል፣ ቅርንጫፍ ይሆናል። አለቀ። በክርስቶስ ኢየሱስ ያመነ ሁሉ በቃ ከግንዱ ጋር የተጣበቀ ነው፣ ቅርንጫፍ የሆነ ነው። ቅርንጫፍ ከሆነ በኋላ ማለት በክርስቶስ ኢየሱስ አምኖ የመዳንን ሕይወት ከጀመረ በኋላ ግን መልካም ፍሬን እንዲያፈራ መጽሐፍ ቅዱስ ይናገራል። መልካም ፍሬን የማያፈራ ከሆነ ግን ባጭሩ so simple ክርስቶስ እንዳለው ይወገዳል። አጭርና ግልጽ ይወገዳል። ሰዎች በክርስቶስ አምነው መልካም ፍሬ ባያፈሩም አይ አይወገዱም የሚል ትምህርት መጽሐፍ ቅዱስ የለውም። ይሄ ትምህርት በፕሮቴስታንቱ ዓለም በጣም ከባድ ዋጋ አስከፍሏል ክርስቲያኖች፣ በጣም ከባድ ዋጋ። ለምሳሌ ያክል የ Swedish Lutheran Church፣ የ United Methodist Church እና ደግሞ የአሜሪካ Lutheran Church ግብረ ሰዶምን official አድርገው ያጸደቁበት ትልቁ reason ይሄ ነው። ሰው በክርስቶስ ካመነ በኋላ it doesn't matter፣ ምንም ግብረ ሰዶም የሆነ፣ ከእንስሳ ጋር ተጋባ አልተጋባ፣ ሰው ገደለ አልገደለ፣ ምንም it doesn't matter፣ በቃ ዋናው በክርስቶስ ማመኑ በቂ ነው የሚል ትምህርት ስላላቸው ማለት ነው። ይሄ ትምህርት መጽሐፍ ቅዱስ የትምህርት ብቻ አይደለም፣ እንደዛ ብቻ አይደለም የምንለው። በነገራችን ላይ መጽሐፍ ቅዱስ የትምህርት አይደለም ብቻ ሳይሆን ሰይጣናዊ ትምህርት ነው ብለን እንደመድማለን። ለምን? ምክንያቱም ሰዎችን ፍጹም ከሆነው ከክርስቶስ ቃል ነጥቆ ወደ ድቅድቅ ጨለማ የሚጥል ስለሆነ ማለት ነው። በ website ኣችሁ check ማድረግ ትችላላችሁ። የአሜሪካ Lutheran Church ስለ LGBTQ በ website ኣቸው የለቀቁትን መረጃ ገልጣችሁ ስትመለከቱ Evangelical Lutheran Church, the largest Lutheran church body in the United States, allows for LGBTQ marriage and ordination ይላል። በአሜሪካ የምትገኘው Evangelical ተብላ ከምትጠራው ማለት ነው። እንግዲህ ወንጌላውያን ተብለው ከሚጠሩት የፕሮቴስታንት church ውስጥ አንዷ የሆነችው Evangelical ተብላ የምትጠራው በአሜሪካ ያለችው Lutheran Church ግብረ ሰዶምን by the way since 1991 እንደ አውሮፓውያን አቆጣጠር ከ1991 ዓ.ም. ጀምሮ ግብረ ሰዶሜነትን official አድርጋ አጽድቃለች። አሁን እያወራን ያለነው ስለ person ኦች አይደለም። ሰው ኦርቶዶክስ የሆነው ግብረ ሰዶሜ ሊሆን ይችላል። ቤተክርስቲያኑ ግብረ ሰዶሜ ይሁን ብላ አታስተምረው። ሰው ፕሮቴስታንት ሆኖ ግብረ ሰዶሜ ሊሆን ይችላል። አይ ፕሮቴስታንቶች ግብረ ሰዶሜ የሆኑት ቤተ እምነታቸው አስተምሯቸው እያልንም አይደለም። የፈቀዱ ግን ቸርቾች አሉ። ከነዚህ ውስጥ አንዷ ደግሞ የአሜሪካ Lutheran church ኦች ናቸው። ያው ሌሎቹ ቅድም ስጠራላቸው ነበር። So ከ1991 እንደ አውሮፓውያን አቆጣጠር ጊዜ ጀምሮ ግብረ ሰዶማዊነት official አድርገው በ church ኣቸው አስቀምጠዋል። ወንድ ከወንድ ሴት ከሴት ያጋባሉ። በጣም የሚገርማችሁ ፖሊሲ አላቸው፣ ELCA የሚባል ፖሊሲ። በዛ ፖሊሲያቸው ላይ ምን ተብሎ ይቀመጣል መሰላችሁ? Website ኣቸውን ገብታችሁ ሁላችሁም check ማድረግ ትችላላችሁ። The ELCA policy states that every individuals, every LGBTQ individual፣ እያንዳንዳቸው ግብረ ሰዶም የሆኑ ግለሰቦች ማለት ነው። Every LGBTQ individuals are welcome and encouraged to become members። በ church ዋ ሁልጊዜ ድጋፍ ይደረግላቸዋል። የቸርቿ አባል እንዲሆኑ፣ ወደ ቸርቿም እንዲመጡ፣ አማኝ እንዲሆኑ ሁልጊዜ encourage ይደረጋሉ። ይሄ ፖሊሲያቸው ነው። ሰዎች በክርስቶስ ኢየሱስ አምነው ግብረ ሰዶሜ ቢሆኑም የዘላለም ሕይወት ያገኛሉ የሚል ትምህርት አጋንንታዊ ነው። ክርስቲያኖች፣ ይሄ ስውት ነው። እንዲህ አይነቱ ነገር አሁንም ለምሳሌ ፕሮቴስታንት ወንድሞቻችን ገና ካሁኑ እልባት ካልሰጡት ይሄ ትምህርት ፍጹም ከመጽሐፍ ቅዱስ ውጭ እንደሆነ ተረድተው ገና ካሁኑ እልባት የማይሰጡት ከሆነ አሁንም ኢትዮጵያ ውስጥ ያለችውም የፕሮቴስታንት church ዋጋ ትከፍላለች። ለምሳሌ ያክል ቅርብ ጊዜ የኢትዮጵያ መካነ ኢየሱስ ቤተክርስቲያንን መግለጫ ከተመለከታችሁ ግብረ ሰዶማውያንን ግብረ ሰዶማዊ ብለን አንጠራም የሚል መግለጫ የእምነት መሪዎቻቸው ሲሰጡ ነበር። ይህ አሁን ትንሽ እሳት ነው። ነገ ከነገ ወዲያ ደግሞ ተቀጣጥሎ ትልቅ እሳት ይሆናል። ሰዎች በክርስቶስ ኢየሱስ ካመኑ በኋላ በበጎ ስራ እንዲጸኑ መጽሐፍ ቅዱስ ያስተምራል። በበጎ ስራ እንዲጸኑ። ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬ የማያፈሩ ከሆነ ይወገዳሉ። ክርስቲያኖች ይወገዳሉ ከቅርንጫፉ። ስለዚህ ላለመወገድ በክርስቶስ ኢየሱስ አምነው መልካም ስራ ሊሰሩ ይገባል። መልካም ፍሬ ሊያፈሩ ይገባል። ለዛ ነው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ከቁጥር 14 ላይ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር እምነቱ ምን ይጠቅማል? አጭርና ግልጽ። እንደውም ቁጥር 20 ላይ ምን ይላል መሰላችሁ? እምነት ከስራ ተለይቶ የሞተ ነው፣ የሞተ ነው። በቃ ማመናችሁ ብቻውን ምንም በቂ አይደለም፣ በስራ ሊገለጥ ይገባል። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ የዘላለም ሕይወትን ይሰጣቸዋል። አጭርና ግልጽ። ስለዚህ ስራ እንትን አይልም ምናምን አትበሉ please። ፕሮቴስታንት ወንድሞች መልካም ስራና የህግ ስራን ደግሞ ነጥላችሁ please ተመልከቱ። ብዙ ጊዜ መምህራኖቻቸው መልካም ስራን በህግ ስራ ሸፍነው ሊያስረዷቸው ይፈልጋሉ። ሰዎች በህግ ስራ እንደዚህ ምናምን የሚባል ነገር ቤተክርስቲያናችን አስተምራ አታውቅም። ነገር ግን በበጎ ስራ እንዲጸኑ መጽሐፍ ቅዱስ ያስተምረናል። በበጎ ስራ እንዲጸኑ፣ okay። በበጎ ስራ ጸንተው ደግሞ የዘላለም ሕይወት እንደሚያገኙ ቅዱስ ጳውሎስ በመልእክቱ በሮሜ መልእክት ምዕራፍ 2 ከቁጥር 7 አስቀምጦታል። Okay፣ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ ጌታችን ኢየሱስ ክርስቶስ የዘላለም ሕይወትን ይሰጣቸዋል። አጭርና ግልጽ። ነገ በእነዚህ ሀሳቦች ከእንደገና ለፕሮቴስታንት ወንድሞቻችን እድል እንሰጣለን። በመጽሐፍ ማስረጃዎች እናወራለን። ጌታ ይርዳን። ሌላው እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች አጠር ያለ መልእክት አስተላልፋለሁ። እንደ እግዚአብሔር መልካም ፈቃድ ጌታ ከረዳን ነገም ይህንን መልእክት እናስተላልፋለን። እንግዲህ ጉባኤ አትናቴዎስን ልናዘጋጅ በጣም ጥቂት የሆኑ ቀናቶች ናቸው የቀሩ። እንደ እግዚአብሔር መልካም ፈቃድ የፊታችን ጥቅምት ወር ላይ የምናዘጋጀው ትልቅ የሆነ ጉባኤ አለ። ሁላችሁም ልትቀሩበት የማይገባና ያንን ጉባኤ ለማድረግ የተወሰነ እገዛ እንፈልጋለን። ክርስቲያኖች በጣም ብዙዎች በጣም በገንዘባቸው በጣም ብዙዎች support አድርገውናል። አሁንም የተወሰኑ እርዳታዎች እንፈልጋለን እና ማገዝ የምትችሉ ፕሮቴስታንት እህቶች፣ ወንድሞች እናንተ መሳተፍ ትችላላችሁ። By the way ጉባኤው ላይ መምጣትም ትችላላችሁ። ፕሮቴስታንት እህት ወንድሞቻችን የጉባኤ አትናቴዎስን ወይም ደግሞ ለወጣቶች የተዘጋጀውን ይህንን ትልቅ ጉባኤ መሳተፍ አይችሉም፣ መጥቶ መመልከት አይችሉም፣ መጥቶ መማር አይችሉም ያለ ማንም የለም። ይህን ፈቃደኛ የሆነ ሰው support ማድረግ ይችላል ትላላችሁ። እና anyways እዚህ ውስጥ ያላችሁ በተለይ ክርስቲያን የሆናችሁ እህቶች ወንድሞች የእናንተ እገዛ ያስፈልገናል። በጣም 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 ስለዚህ ባካችሁ ማገዝ የምትችሉ እህቶች፣ ወንድሞች በጣም እገዛችሁ ስለሚያስፈልገን እዚሁ የቲክቶክ account ኤ ላይ በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። ሁላችሁ ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። የሁላችሁን መልእክት አየዋለሁ፣ መልስላችኋለሁ። በውስጥ መስመር ማገዝ እንፈልጋለን፣ ማገዝ እንፈልጋለን፣ ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። ከምን ጊዜውም በላይ የእናንተ እገዛ ያስፈልገናል። ሌላው መስከረም 21 ጻድቃኔ ማርያም የደርሶ መልስ ጉዞ ተዘጋጅቷል። የደርሶ መልስ ዓላማው ይሄንኑ ጉባኤ support ለማድረግ የታቀደ የበረከት ጉዞ ነው። መስከረም 21 ብዙዎች እንግዲህ ወደ ግሸን ደብረ ከርቤ ነው የሚጓዙት። ምናልባት በመንገዱ ርቀት ስጋት ያለባቸው ሰዎች ደግሞ መስከረም 21ን ከኛ ጋር ጻድቃኔ ማርያም የደርሶ መልስ ጉዞ ተዘጋጅቶላቸዋል እና አዲስ አበባ ያላችሁ እህቶች ወንድሞች ጉዞውን ከኛ ጋር እንድትጓዙ በልዑል እግዚአብሔር ስም ጠይቃለሁ። መጓዝ የምትፈልጉ በአጠቃላይ በውስጥ መስመር ያው መጓዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። በተጨማሪ ደግሞ በቅርብ ጊዜ በጣም በብዙ ወንድሞቻችን በጣም በብዙ እህቶቻችን የቲክቶክ account ላይ ስልክ ቁጥሩ ስለሚነገር በነዛ ስልክ ቁጥሮች እየደወላችሁ ሁላችሁ መመዝገብ ትችላላችሁ። ጻድቃኔ ማርያም ያው የደርሶ መልስ ጉዞ ይኖረናል ማለት ነው። ሌላው በውጭ ዓለም ያላችሁት ወንድሞቻችን ለሁለቱም በረከት ስራ እንድትሳተፉ ያው በፍቅር እንጠይቃለን። እናንተ የምታደርጓት ትንሿ ነገር እዚህ በጣም ብዙ ትልልቅ ስራዎችን ትሰራለች። ጉባኤውን እንድታግዙ support እንድታደርጉ እንፈልጋለን። በመቀጠል ጉዞ ላይ እንደው ለዚህ ያክል ሰው መክፈል እፈልጋለሁ፣ ይሄን ያክል ሰው እንዲሄድ ከበረከቱ እንዲሳተፍ እፈልጋለሁ እያላችሁ ማገዝ የምትችሉ ሰዎችም ካላችሁ እንድታግዙ በልዑል እግዚአብሔር ስም እጠይቃለሁኝ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዳትረሱ ማገዝ የምትችሉ በአጠቃላይ በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክት አስቀምጡልኝ። እሺ፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እወዳችኋለሁ። በቃ ደህና ደሩ። ዙፋኔ ደህና ዋይ ነው የሚባለው ወይስ ደህና ደሪ ነው?
አዎ ሰላም ወይ ነው።
ያው እኛ ጋር በጣም መሽቷል። ሰላም ዋይልን ዙፋኔ፣ እንዳትጠፊብኝ።
እሺ አልጠፋም። ይህንንም እድል ስላገኘው እግዚአብሔር የተመሰገነ ይሁን።
አሜን።